ከራሱ ከእግዚአብሔር እንዲማር፣ በእውቀት የሰው ልጅ እግዚአብሔር ላይ እንዲመረኮዝ ወይ ደግሞ dependent እንዲሆን አድርጎ ነው ወደዚህ ምድር ያመጣው ብለናል። ነገር ግን በዚህ ሁኔታ ብዙም ሳይቆይ አዳም በፈጠረው ስህተት እግዚአብሔርና የሰው ልጅ የሚገናኝበት ኔትወርክ እንደተቋረጠ፣ የሰው ልጅ ከመንፈስ ቅዱስ ከመማር፣ ከመንፈስ ቅዱስ ፍሰት ውስጥ እውቀትን revelation ን ከመቀበል ይልቅ ከተለያዩ ነገሮች ተማሩ ሲባል እንደነበረ አይተናል አይደለ? ከምን ከምን ተማሩ ሲባል እንደነበረም አይተናል አይደለ እንዴ? እሺ። ከዛ በኋላ በአዲስ ኪዳንስ የሚለውን መጣንና በአዲስ ኪዳን መንፈስ ቅዱስ በምድር ላይ ሁለት purpose አለው ብለናል። አንደኛ ባልተማረው ሰው ላይ ምን ያደርጋል ብለናል? መንፈስ ቅዱስ ይወቅሳል። ይከሳል ነው ያልነው? ይወቅሳል። ይወቅሳል። የሚወቅሰው ለምንድን ነው? ከስህተታቸው ተመልሰው ወደ እግዚአብሔር መንግስት እንዲመጡ ስለ ሶስት ነገሮች ይወቅሳል ብለናል አይደለም? አንደኛ ስለምን? ስለ ጽድቅ አይደለ? ስለ ጽድቅ ይወቅሳል። ሁለተኛ ስለ ኃጢአት ይወቅሳል። ሶስተኛው ስለ ፍርድ ይወቅሳል ብለናል። እነዚህ ሶስቱን ኃጢአት ክርስቶስ ኢየሱስን ስላልተቀበሉ፣ ጽድቅ ክርስቶስ ድል ነስቶ ማድረጉን፣ ስለዚህ ኢየሱስ እርሱ ክርስቶስ ጻድቅ ነበረ እንጂ እነሱ እንዳሉት ኃጢአተኛ እንዳልሆኑ እየወቀሰ ወደ እርሱ እንዲመጡ ያደርጋል። የዚህ ዓለምንም follow እንዳያደርጉ፣ የዚህ ዓለም ገዢንም follow እንዳያደርጉ እንደተፈረደበት እያስረዳ መንፈስ ቅዱስ በወቀሳ ሰዎችን ወደ ራሱ ሕይወት ያመጣል ብለናል። ጌታ ይባረክ። ከዛ ባመኑ ሰዎችስ መካከል መንፈስ ቅዱስ ምን ያደርጋል የሚለውን ነው አሁን ጀምረን እየተማርን ያለ ነው። ባላመኑት ይወቅሳል፣ ስለ ኃጢአት፣ ስለ ፍርድ እና ስለ ጽድቅ ይወቅሳል ብለናል። ይሄኛው ባላመኑት ሰዎች ላይ ነው። ባመኑት ሰዎች ላይ መንፈስ ቅዱስ ምን ያደርጋል የሚለውን ደግሞ ለማየት የኛ role model ኣችን መከተል ያለብን ክርስቶስን ስለሆነ በክርስቶስ ሕይወት ላይ መንፈስ ቅዱስ ምን ሲያደርግ ነበረ? እንዴት ነበር ሲመራው የነበረው? እንዴት ነበር ሲሰራ የነበረው? እንዴት ነበር ከመንፈስ ቅዱስ ጋር በሚኖረው relation እውቀትን የተለያየ ነገርን እያገኘ በምድር ላይ ሲመላለስ የነበረው እንዴት ነበር የሚለውን ለማወቅ የትኛው ምዕራፍ ነበር ያየነው? ኢሳይያስ 11 ከቁጥር 2 ላይ ያለውን አንብበናል አይደለ? ኢሳይያስ 11 ከቁጥር 2 ላይ ያለው እሱም አንዴ ላንብብላችሁ። አጠቃላይ ኢሳይያስ 11 ከቁጥር 2 ላይ ሰባት መንፈስ ወይ ደግሞ ሰባት የመንፈስ ቅዱስ አሰራር በክርስቶስ ኢየሱስ ላይ ሲገለጥ እንደነበረና በዚህ አማካኝነት ክርስቶስ ኢየሱስ በምድር ላይ ያለውን ዓላማ፣ በምድር ላይ የመጣበትን ነገር ሁሉ ፈጽሞ በመንፈስ ቅዱስ አማካኝነት ድል ነስቶ ፈጽሞ ተከናውኖ እንደሄደ ይህንን አይተናል። እና ኢሳይያስ 11:2 ላይ ያለው ይሄ የመንፈስ አሰራር ሰባት ናቸው። እነሱን ጠቅስላችኋለሁ። አንደኛው ምን ብለናል? የጌትነት ወይ ደግሞ የጌታ መንፈስ፣ ከእግዚአብሔር የሆነው መንፈስ ብለናል። ሁለተኛ የጥበብ መንፈስ፣ ሶስተኛ የማስተዋል መንፈስ፣ አራተኛ የምክር መንፈስ፣ አምስተኛ የኃይል መንፈስ፣ ስድስተኛ የእውቀት መንፈስ፣ ሰባተኛ እግዚአብሔርን የመፍራት መንፈስ ያርፉበታል ይላል ኢሳይያስ ላይ። ስለዚህ ኢየሱስ ክርስቶስ በዚህ ምድር ላይ ሲሰራ የነበረው በዚህ መንፈስ ምሪት እንደሆነ፣ ይህ መንፈስ በላዩ ላይ የተገለጠበት እንደሆነ አይተናል አይደለም? ጌታ ይመስገን። ከነዚህ ውስጥ ሁለቱን አይተናል። የጌታ መንፈስና የማንን መንፈስ የሚለው? የጥበብ መንፈስ የሚለው። ዛሬ የምንቀጥለው ደግሞ ምን ላይ ነው ማለት ነው? የማስተዋል መንፈስ የሚለው ላይ ነው። ጌታ ይባረክ። የምን መንፈስ? የማስተዋል መንፈስ። ሃሌሉያ። መጽሐፍ ቅዱሳችን የማስተዋል መንፈስ ይለዋል። የእንግሊዘኛውን verse ላይ ስታዩት ግን እንደዚህ ነው የሚለው፣ the spirit of understanding። ማስተዋል የሚለው መረዳት ከሚለው ጋር ያገናኘዋል። ማስተዋል ወይ ደግሞ መረዳት የሚለውን ያመጣው። ስለዚህ ማስተዋል ወይ በቅንፍ አድርጋችሁ የመረዳት መንፈስ፣ የማስተዋል መንፈስ ብላችሁ መያዝ ትችላላችሁ። ማስተዋል ወይ ደግሞ መረዳት ብዙ ጊዜ ካያችሁ ሰዎች የሆነ ነገር ሊያውቁ ይችላሉ። ስለሆነ ነገር information ኑ ሊኖራቸው ይችላል። ነገር ግን ነገሩን የማያስተውሉት ከሆነ፣ በደንብ የማይረዱት ከሆነ ያ ነገር ለነሱ ሊሰራላቸው እንደማይችል መጽሐፍ ቅዱስ ብዙ ቦታ ላይ ይነግረናል። በኋላ አሳያችኋለሁ። Even ኢየሱስ ክርስቶስ ለሐዋርያቱ ይህንን እውነት ያብራራላቸው ነበር፣ ስለ ማስተዋል ማለት ነው። እና ማስተዋል እጅግ በጣም ጠቃሚ ነው። የምናውቀውን ነገር በሚገባ ካላስተዋልነው ያ ነገር ለእኛ ሊጠቅመን አይችልም። ማስተዋል ውስጡ ከሌለ፣ መረዳት ውስጡ ከሌለ ያ ነገር ሊጠቅመን አይችልም። እና የማስተዋል የመጀመሪያው step፣ የሆነን ነገር ለማስተዋል የመጀመሪያው step ያንን ነገር ደግመን ደጋግመን ማሰብ ነው፣ ወይ ደግሞ ማሰላሰል ነው። ለማስተዋል ምን ማድረግ አለብን? የሆነን ነገር ይዘን ወይ ደግሞ የሆነ እውቀትን ይዘን ከዛ በኋላ ያንን ነገር ደግመን ደጋግመን ስናሰላስለው ያኔ በማስተዋል ያንን ነገር የራሳችን ማድረግ እንችላለን። ጌታ ይመስገን። ስለዚህ ማስተዋል እጅግ በጣም ጠቃሚ ነው። የእግዚአብሔርን ቃል ስትማሩ ማስተዋል አለባችሁ፣ ማሰላሰል አለባችሁ፣ መረዳት አለባችሁ። ይሄ ብቻ አይደለም፣ ዓለማዊም ትምህርት ስትማሩ ማስተዋል ወይም ማሰላሰል ከሌለበት ዝም ብላችሁ ሰምታችሁ የምትሄዱበት አይነት ነገር ከሆነ ያ ነገር ለእናንተ አይጠቅማችሁ፣ ለሕይወታችሁ አይጠቅማችሁ፣ ትምህርት ላይም ከሆናችሁ ለፈተናችሁ አይጠቅማችሁ። አስተውላችሁ የያዛችሁት ነገር ነው፣ ያ በሚገባ ይጠቅማችኋል። ስለ ማስተዋል ምሳሌ መጽሐፍ ላይ የተጻፈ አለ። ምሳሌ 4:7 አነብላችኋለሁ። ብታስከፍልህም ይላል፣ ብታስከፍልህም፣ ምሳሌ 4:7፣ ምዕራፍ 4 ከቁጥር 7፣ ብታስከፍልህም ማስተዋልን ገንዘብ አድርጋት፣ ከብር ስጦታ ከፍ ከፍ ታደርግሃለች። አሚን። ክብር ስታጣ ከፍ ከፍ ታደርግሃለች። እቀፋት ታከብርሃለች፣ በራስህም ላይ ሞገስ አክሊል ትደፋልሃለች፣ የክብር ዘውድም ታበረክትልሃለች ይላል። ጌታ ይመስገን። እዚህ ጋር ሲጀምር ብታስከፍልህም ይላል። ይሄ ማለት ለማስተዋል ምንከፍላት ዋጋ አለች፣ የምንሰጠው attention አለ። ማለት ቅድም ምን ብያችኋለሁ? ማስተዋል የሚመጣው ምን በማድረግ ነው? በማሰላሰል ነው። ነገሩን በማሰላሰል በደንብ አድርገን አስተውለን ያንን ነገር የራሳችን ማድረግ እንችላለን። ስለዚህ ምንከፍላት አለች ማለት ነው። ጊዜ አለች፣ ምንከፍላት ሁኔታ አለች። ብታስከፍልህም ግን ማስተዋልን በተቻለ አቅም አባራ ያዛት። ምክንያቱም እጅግ በጣም እንደምትጠቅመን ትነግረናለች። ቅድም ስነግራችሁ ኢየሱስ ክርስቶስ ሐዋርያቱን ስለማስተዋል ብዙ ቦታ እንደተናገረ ነግሬያችኋለሁ። ማቴዎስ 13 ከቁጥር 19 ላይ ሀዊ ታወጣልኛለህ ወይ ፓስተር አጌ ከደረስክ ማቴዎስ 13 ከቁጥር 9 ላይ። ሃሌሉያ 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 ሃሌሉያ። 13:19። እሺ እኔ አነበዋለሁ ስለደረስኩበት። የእግዚአብሔርን መንግስት ቃል ሰምታችሁ ከማያስተውል ከማንኛውም ሰው ልብ ውስጥ ክፉ መጥቶ የተዘራውን ዘር ይነጥቃል። ይህ እንግዲህ በመንገድ ዳር የተዘራ ዘር ነው። እዚህ ጋር ማስተዋል የምትለዋን ቃል እንድትይዙልኝ ነው። ታሪኩ ግን እንደዚህ ነው። ኢየሱስ ክርስቶስ እያስተማረ አንድ ምሳሌ አነሳ። አንድ ምሳሌ አነሳ። ያ ምሳሌ የዘሪው ምሳሌ ነው። እርግጠኛ ነኝ አብዛኞቻችን ይህ ምሳሌ እናውቃለን አይደለ? በሚገርም ሁኔታ ይህ ምሳሌ የተሰጠው ስለ ማስተዋል ነው። ምሳሌ ሙሉ አጠቃላዩ ስለ ማስተዋል ነው። ስለ ማስተዋል ነው። ከዛ ዘሪው ይላል፣ ዘሪ ይዞ ወጣ። ከዘሩ ውስጥ አንዳንዱ መንገድ ዳር ወደቀ ይላል። አንዳንዱስ ጭንጫ መሬት ላይ ወደቀ ይላል። አንዳንዱስ በእሾህ መካከል ወደቀ ይላል። አንዳንዱስ በመልካም ስፍራ ላይ ወደቀ ይላል። ከዛ በኋላ የሚያፈሩትን ይናገርና ዝም አለ። ይሄን ያደረገው ማን ነው? ኢየሱስ ክርስቶስ። ከዛ በኋላ ሐዋርያቱ ግራ ገባቸው ይላል። ሰው ሁሉ ከሄደ በኋላ ወደ ኋላ ቀሩና ይህ ምሳሌ የተሰጠው ስለምንድን ነው አሉት። ስለምንድን ነው ይህን ምሳሌ የሰጠው ስለምንድን ነው አሉት። ኢየሱስ ክርስቶስ እንደዚህ ሲሉት ዝም አላላቸው። ምክንያቱም እነሱ ውስጥ ያለውን ክብር፣ እነሱ ውስጥ ስለ ማስተዋል ምን አይነት environment እንዳለ ያውቃል። እና የመለሰላቸው መልስ ምን መሰላችሁ? ለእናንተ የእግዚአብሔር መንግስት ማስተዋል ተሰጥቷችኋል፣ ቃሉን መረዳት ተሰጥቷችኋል ይላቸዋል። እነሱ ግን ይህ ማስተዋል ስለሌላቸው በምን እነግራቸዋለሁ አለ? በምሳሌ አድርጌ እነግራቸዋለሁ። ተረዳችሁ? ግን የሚገርመው ነገር እዚህ ጋር እኔ ሳነበው ሁሉ የሚገርመኝ ማለት ነው፣ ኢየሱስ ክርስቶስ ማስተዋል አላችሁ፣ ማስተዋል ትችላላችሁ እያላቸው እኮ ነው። እነሱ ግን አላስተዋሉትም። Even በምሳሌ ተነግሮ ለማያስተውል በሚመች መልኩ እንኳን ተነግሮ አልተረዱትም፣ አልተረዱትም። ዛሬ የምነግራችሁ ይህንን ነው። በእናንተ ውስጥ በክርስቶስ ኢየሱስ ከእግዚአብሔር የሆነው የማስተዋል መንፈስ አለ። በእያንዳንዳችን ውስጥ የማስተዋል መንፈስ አለ። ችግሩ ያንን የማስተዋል መንፈስ እየተጠቀምንበት ነው፣ ተገልጧል፣ በሕይወታችን ላይ እየሰራ ነው ወይስ አይደለም የሚለው ነው እንጂ የጎደላችሁ ነገር የለም። ሃሌሉያ! ለእያንዳንዳችሁ ማስተዋል ተሰጥቷችኋል። ጌታ ይባረክ። ይሄንን ነው እየነገራችሁ ያለው ኢየሱስ ክርስቶስ። ለእናንተ የእግዚአብሔርን መንግስት መረዳት ማስተዋል ተሰጥቷችኋል። ለእነሱ ስለሌላቸው ምን አደርጋችኋለሁ? በምሳሌ አስረዳችኋለሁ ብሎ ምሳሌውን ማብራራት ይጀምራል። ምሳሌውን ማብራራት ይጀምራል። ስለዚህ ዛሬ የምነግራችሁ ይህንን ነው። ማስተዋል በእያንዳንዳችን ውስጥ አለ። ይህ ደግሞ ከመንፈሱ የተነሳ ነው። የማስተዋል መንፈስ። አሁን ብዙ ጊዜ ሰዎች ሲማሩ ከተማረ በኋላ ቃሉን ቤት ሄዳችሁ ጽፋችሁ በደንብ አሰላስሉት ይባላል እና ብዙ ሰው ግን አያደርገውም። ለምን እንደማያደርገው ታውቃላችሁ? እንዴት እንደሚያሰላስለው፣ እንዴት እንደሚያስበው፣ እንዴት አድርጎ ያንን ነገር እንደሚረዳው ግራ ይገባዋል፣ ግራ ይገባዋል። ለዛ ነው ብዙ ጊዜ ቤት ሄዶ የተማርነው፣ ለምሳሌ ዛሬ እየተማርን ያለነውን ነገር አብዛኛው ሰው ቤት ሄዶ አያሰላስለው። ምክንያት ብሎ የሚሰጠው ምን መሰላችሁ? ይከብደኛል፣ እንዴት አድርጌ ላሰላስለው፣ ይረሳል፣ ወይ ደግሞ እንዲህ ሳሰላስለው ድብር ይለኛል። እንደዚህ አይነት ምሳሌ ነው የሚሰጧችሁ፣ የሰነፍ ምሳሌ ማለት ነው። ነገር ግን እግዚአብሔር ፊት በዚህ መልኩ approach የምናደርግበት ነገር የለም፣ ማለት የምንቀርብበት ነገር የለም። ለምን ካላችሁ ማስተዋል የምንችልበትን እንኳን መንፈስ ሰጥቶናል። ሃሌሉያ! መንፈሱ አለ። መንፈሱ አለ ማለት እኮ ይኸውላችሁ የሚያስችላችሁ ነገር ከእናንተ ጋር አለ ማለት ነው። በጣም የሚገርመኝ አዲስ ኪዳን ላይ ምን መሰላችሁ? በብሉይ ኪዳን እንደማይችሉት እያወቀ ነበር እግዚአብሔር እንደዚህ አታርጉ የሚላቸው፣ አታርጉ፣ አታርጉ። ከዛ እንደማይችሉትም ስለሚያውቅ አለማድረጋቸውን ወይ ደግሞ ያንን ነገር ሳያደርጉ ሲቀሩ የሚከፈል ዋጋ ደግሞ ከጎን ያዘጋጅላቸዋል። ለምሳሌ አትስረቅ ይላል። ከሰረቅስ እንደዚህ ታደርግ፣ አትግደል ይላል። ከገደልክስ እንዲህ መስዋዕት ታቀርባለህ ይላል። ለምን? እንደማይችሉት ያውቃል በብሉይ ኪዳን ላይ። አዲስ ኪዳን ላይ ግን እያንዳንዱ አድርገው የሚላችሁ ነገር በእርግጠኛነት ስለምትችሉት ነው ያንን ነገር የሚያዛችሁ። የሚያስችለውን ጸጋ የሚያስችለውን መንፈስ ከሰጣችሁ በኋላ ከዛ በኋላ አድርጉት ይላችኋል። ያንን ነገር ባለማድረጋችሁ እግዚአብሔር ፊት ስትቀርቡ ወይ ደግሞ በእግዚአብሔር ፊት ሆናችሁ ማመካኘት አትችሉም። ለምን መሰላችሁ? Reason የላችሁ፣ ምክንያት የላችሁ። ለምሳሌ ይሄን ቃል አላስተዋልኩትም ብትሉት እግዚአብሔር ልጄ የማስተዋል መንፈሴ እኮ በአንተ ውስጥ ነው ያለው፣ ይህን ቃል ታስተውለው ዘንድ፣ በደንብ ትረዳው ዘንድ፣ ያበራልህ ዘንድ መንፈሴ ከአንተ ጋር አለ። ስለዚህ ጊዜ ስጠው፣ ቃሉን ይዘህ ጊዜ ያዝ። ከዛ ያንን ነገር ታስተውለዋለህ። የሚያግዝህን መንፈስ ከአንተ ጋር አለ። ይሄ የእግዚአብሔር መልስ ነው የሚሆነው። ጌታ ይመስገን። በሌላ ስፍራ ላይ በነገራችን ላይ እኛ ህይወት ላይ የሚሆነው አብዛኛው ነገር ሐዋርያት ህይወት ላይም ሲሆን ታያላችሁ። እና ይቺን ቃል አውጣልኝ ሀዊ፣ ማቴዎስ 13፣ no፣ ሉቃስ 24:45፣ ሉቃስ 24:45፣ 24:45 እንደዚህ ይላል። ካልደረስክበት እኔ እንትን ልበለው። እንደዚህ ይላል ቃሉ። በዚያን ጊዜ ይላል፣ ቆይ ከላይ ጀምሬ ላንብበው ቃሉን እንድትረዱልኝ። እነርሱም ከ41 ጀምሮ አነበዋለሁ። እነርሱም ከመደሰትና ከመገረም የተነሳ ገና ሳያምኑ በዚያ ቦታ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራሽ ሰጡት። እርሱም ተቀብሎ በፊታቸው በላ። እርሱም ከእናንተ ጋር በነበርሁበት ጊዜ በሙሴ ሕግ፣ በነቢያት፣ በመዝሙር መጽሐፍት ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚህ ጊዜ ይላል ቅዱሳት መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው ይላል። ሃሌሉያ! ምናቸውን ከፈተላቸው? አእምሯቸውን ከፈተላቸው። ምን እንዲያደርጉ? እንዲያስተውሉ። ይኸውላችሁ በጣም ብዙ ነገር ነግሯቸዋል ኢየሱስ ክርስቶስ። ስለ እሱ ላይ ስለሚሆነው ነገር ነግሯቸዋል። ሞትን ድል ነስቶ ሲመጣ ግን ማመን አልቻሉም። ለምን?
ሲነግራቸው የነበረውን ነገር አላስተዋሉትም። ጊዜ ሰጥተው አላሰቡበትም። ይናገራል፣ just ያልፉታል፣ ይዘሉታል። ከዛ በኋላ ከመጣ በኋላ ግን የተናገራትን እያንዳንዷን ነገር ያስተውሉ ዘንድ፣ ቅዱሳት መጽሐፍ ላይ የተጻፈውን ነገር ያስተውሉ ዘንድ ምን አደረጋቸው ይላል? አእምሯቸው ከፈተላቸው ይላል። ከዛ በኋላ ስለ እሱ የተጻፈውን ነገር እያስታወሱ ለእኛ ጻፉልን። እኛ አሁን አብዛኛው የምናነበው የሐዋርያትን መጽሐፍ አለ። ምንድን ነው የሚያደርጉት? ከብሉይ ኪዳን ላይ ሄደው እኮ ጥቅስ ያመጡላቸዋል። እዚህ ጋር እንደዚህ ተብሎ የተጻፈውን ይሄን ለመፈጸም ክርስቶስ እንደዚህ እንደዚህ አድርጎ ነበር እያሉ እያዛመዱ ሲጽፉልን ታያላችሁ። ጌታ ይመስገን። ይሄው መንፈስ፣ ይሄው environment ለእናንተ ተሰጥቷል። አሁን ለእኔና ለእናንተ ተሰጥቷል። ስለዚህ አንዱ በክርስቶስ ላይ ሲሰራ የነበረው አሁንም በእኛ ላይ ይሰራ ዘንድ የተሰጠ መንፈስ የምን መንፈስ ነው? የማስተዋል መንፈስ። ጌታ ይመስገን። እሺ፣ አራተኛው ጋር እንሄዳለን። አራተኛ ላይ የእውቀት መንፈስ የሚለው እናገኛለን። ኢሳይያስ 11 ከቁጥር 2 ላይ ከተገለጡት አራተኛው መንፈስ በክርስቶስ ላይ ሲሰራ የነበረ አሁን በእኛ ላይ ይሰራ ዘንድ የተሰጠ መንፈስ የእውቀት መንፈስ ይባላል። ጌታ ይመስገን። በነገራችን ላይ አንድ እውነት ልንገራችሁ። የሆነ ነገር አሁን ለምሳሌ እውቀት የሚባል ነገር አለ። አጠቃላይ እውቀት አለ። የእውቀት መንፈስ ማለት ምሳሌው ጥሩ ምሳሌ ላይሆን ይችላል፣ ግን ልንገራችሁ እኔ የማውቀውን ነገር ስለሆነ፣ ማለት በብዙ ሰዎች ላይ ስናገር የነበረ። ለምሳሌ ዝሙትና ሴሰኝነት የሚባሉ ቃሎች አሉ አይደል? ዝሙትና ሴሰኝነት ይባላል ብዙ ጊዜ ከሰማችሁ። ዝሙት ማለት የሆነ ጊዜ ላይ የሆነ ሰው ሲሳሳት ገባበት የምንለው environment ምን ይባላል? ዝሙት ይባላል። ነገር ግን ያ ሰውዬ በተደጋጋሚ ባህሪ ሆኖ ተላብሶት በዛ ነገር ተክኖበት በተደጋጋሚ ዝሙት ላይ ሲወድቅ ያን ሰውዬ ምን እንለዋለን? በሴሰኝነት ውስጥ ነው ያለው እንላለን። ይሄ ማለት ምን መሰላችሁ? ሴሰኝነት spirit ሆኗል፣ አሁን መንፈስ ሆኗል። ምክንያቱም በተደጋጋሚ እየደጋገመ ያንን ሰውዬ የሚያሰራው ነገር ሆኗል፣ የሚያሰራው ነገር ሆኗል። ስለዚህ ይሄ continuous ትምህርት ውስጥ ገብቶ ወይ ደግሞ እጅ ተጭኖ ጮ ምናምን እንትን ካላለው በስተቀር ከባድ ነው። መንፈስ ሆኗል፣ መንፈስ ሆኗል። Similar ይኸውላችሁ እውቀት ዝም ብላችሁ የሆነ ነገር ሰምታችሁ የሆነ ነገር አይታችሁ ትረዱ ትችላላችሁ። የእውቀት መንፈስ ይዛችሁ ግን በእያንዳንዱ environment ላይ ከዛች ነገር ውስጥ እውቀትን ትወስዳላችሁ። ከዛች ነገር ውስጥ ፈልቅቃችሁ ብዙ garbage ቢኖር ከሷ ውስጥ፣ ብዙ ቆሻሻ ነገር ቢኖር ከሷ ውስጥ ለእናንተ የሚጠቅመውን ነገር ፈልቅቃችሁ ማውጣት ትችላላችሁ። ለምን? በእናንተ ላይ የሚሰራ መንፈስ አለ። ከእያንዳንዱ ነገር ላይ የሚያስተምራችሁ፣ ከእያንዳንዱ ነገር ላይ እውቀትን የሚሰጣችሁ መንፈስ አለ። ስለዚህ በመንፈስ ደረጃ ሲሆን እሱ ይለያል። በሁሉ ነገር የሚያስተምር ይሆናል ማለት ነው። ስለዚህ እውቀትና የእውቀት መንፈስ ሲባል ይለያያል። Even አሁን መጽሐፍ ቅዱስ ላይ ፍርሃት ብሎ ብቻ የሚገልጸው አለ። ከዛ የፍርሃት መንፈስ የሚለው ደግሞ አለ። So የፍርሃት መንፈስ ከሆነ ይሄኛው ሰውዬ በጣም in danger ነው ያለው። ፍርሃት ተቆጣጥሮታል ማለት ነው። ስለዚህ በሁሉ ነገር ሲፈራ ነው የምታዩት። ለሆነ ነገር ለመስራትም ይፈራል፣ የሆነ ነገር ውስጥ ለመግባትም ይፈራል፣ ለመውጣትም ይፈራል። ለምን? የፍርሃት መንፈሱ ተቆጣጥሮታል። በሁሉ ነገር ላይ ፍርሃትን ያሳየዋል መንፈሱ ስለያዘው። Similarly በክርስቶስ ኢየሱስ ላይ ሲሰራበት የነበረው አንዱ የእውቀት መንፈስ ነበረ። ጌታ ይመስገን። አሁን ደግሞ ለእኔና ለእናንተ የተሰጠ መንፈስ ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። እስቲ የእውቀት መንፈስ በሉ፣ ድገሙልኝ። በእኔ ውስጥ አለ። በእውቀት እመራለሁ፣ በእውቀት አድጋለሁ። ከሁሉ ነገር ውስጥ ለእኔ የሚጠቅመኝን የሚያሳውቀኝ መንፈስ በእኔ ላይ አለ። አሜን። ጌታ ይመስገን። መጽሐፍ ቅዱሳችን እውቀትን በሁለት ከፍሎ ያስረዳናል። እውቀትን አንደኛው እውቀት ብለን የምንጠራው ይሄ sense knowledge ወይ ደግሞ በአማርኛው ስጋዊ እውቀት፣ ስጋዊ እውቀት የምንለው አለ። አንደኛው እውቀት ምን የምንለው ነው? ስጋዊ እውቀት። ይሄ ስጋዊ እውቀት ማለት ይሄ ስጋዊ በሆነ አካላችን ማለት በማየት፣ በመስማት፣ በመዳሰስ፣ እንትን በማለት በዚህ መልኩ የምናገኘው እውቀት እሱ ስጋዊ እውቀት ይባላል። በስጋችን በኩል የሚመጣ እውቀት ስጋዊ እውቀት የምንለው ነው። ሁለተኛው ደግሞ ከመንፈስ የሆነ እውቀት ወይ ደግሞ revelational knowledge ወይ ደግሞ ከመንፈስ የሆነ እውቀት የምንለው አለ። ይሄኛው ደግሞ ከዚህ ከማየት ከመስማት ምናምን አይደለም የሚመጣው፣ ከውስጥ የሚመጣ መረዳት አለ። ከውስጥ የሚፈልቅ እውቀት አለ። ከውስጥ የሚመጣ መረዳት መገንዘብ አለ። ይሄኛውን እውቀት ከመንፈስ የሆነ እውቀት እንለዋለን። ጌታ ይመስገን። ምንና ምን? አንደኛው ከስጋ የሆነ፣ ሁለተኛው ከመንፈስ የሆነ። ልዩነቱን ላሳያችሁ። ከስጋ የሆነ እውቀት ስለሆነ ነገር ግንዛቤ ሊሰጠን ይችላል። ለአንድ ነገር ጊዜ በመስጠትና በመለማመድ የሚገነባ መረዳት ነው። ማለት ከስጋ የሆነውን ነገር ለማወቅ ለምሳሌ እናንተ class ገብታችሁ ሳይንስ ለማወቅ ምንድን ነው የምታደርጉት? ጊዜ ትወስዳላችሁ፣ ቁጭ ብላችሁ ታያላችሁ፣ ትሰማላችሁ፣ እንትን ትላላችሁ። ከዛስ አእምሯችሁ ውስጥ stored ይሆናል። ስለዚህ እውቀት እንለዋለን ማለት ነው። ከ sense ከውጭ የሚመጣ እውቀት ነው። ይሄኛው እውቀት በራሱ ሙሉ አይደለም። በራሱ ምን አይደለም? ሙሉ አይደለም። ሙሉ አይደለም። በጣም ብዙ ጊዜ የሚሰጥ አንድ ምሳሌ አለ ስለዚህኛው እውቀት፣ ስለ ይሄ sense knowledge ስለምንለው ወይ ደግሞ ይሄ በስሜት ሕዋሳቶቻችን በኩል አድርገን የምንረዳውን እውቀት የሚሰጥ ምሳሌ አለ። ምናልባት ሰምታችሁት ሊሆን ይችላል፣ ግን ከዚህ ጋር ስለሚሆንልኝ እነግራችኋለሁ። ዝሆን የሚባል አለ። አንድ ዝሆን አለ አሉ። ከዛ ሶስት ሰዎች አይናቸው ታሰረና ዝሆኑን እስቲ አብራሩልን፣ ዝሆኑን አብራሩልን ተባለ አሉ። ከዛ በኋላ አንዱ ሲሄድ ቀጥታ የያዘው ይሄ ጥርሱን ነው፣ የዝሆኑን ጥርስ ማለት ነው። ከዛ እስቲ ዝሆን ላንተ ምንድን ነው ተባለ። ዝሆን ማለት አለ በጣም ጠንካራ፣ ምክንያቱም ጥርሱን የያዘ፣ ከዛ በኋላ ተሰካበት። በጣም ጠንካራ የሆነ ወደፊት የሚወጣ ነገር ያለው እንደዛ አይነት እንስሳ ዝሆን ይባላል አለ። ሌላኛው ተጠየቀ። ሌላኛው ሲጠየቅ ሆዱን አካባቢ ነው የነካው። ከዛ በኋላ ሆዱን ዳሰሰ ምናምን ሰማ እንትን አለና ዝሆን ማለት በጣም ሰፊ የሆነ ነገር ያለው እሱ ዝሆን ይባላል አለ። ሌላኛው ሄደ ጭራውን ነካ። እሱም እንደዛው ጭራን explain አደረገ። እነዚህ ሰዎች ዝሆንን የተረዱበት የተለያየ መንገድ አላቸው። የተለያየ መንገድ አላቸው። ለምን? ዝሆኑን ሙሉ view ወይ ደግሞ ሙሉ እይታ የዝሆኑ አልነበራቸው። ስለዚህ መረዳታቸው ከነበራቸው መነካካት ንክኪ ጋር ከሱ ጋር የተመሰረተ ነው። Sense knowledge ላይ የሚታየው ወይ ደግሞ ይሄ በስጋ በኩል የምናገኘው እውቀት ላይ ይሄ ነገር ነው ብዙ ጊዜ የሚከሰተው። ሙሉ ስለ ነገሩ ሙሉ ግንዛቤ ስለማይኖረን ጥቂት ነገር ነው ስለዛ ነገር ብዙ ጊዜ የምናውቀው። እቺ ደግሞ ጥቂት ማወቅ ብዙ ጊዜ ከብዙ ሰው ጋር የምታጋጭ፣ ብዙ ነገርም no እንደዚህ አይደለም ብላ reject የምታስደርግ እንደዛ አይነት ግድፈት አለበት። የትኛው እውቀት? የስጋ እውቀት፣ በስጋ የሚሆነው እውቀት። ስለዚህ እርግጠኛ ሆናችሁ ለምሳሌ ዝሆን ሲባል ስለ ዝሆኑ ሁሉን ነገር explain ማድረግ ይከብዳችኋል። ለምን? እያያችሁ ያላችሁ በአንደኛው side ላይ ነው። ሙሉ የሆነ view አይኖራችሁ። ሙሉ የሆነ view አይኖራችሁ። ወደ መገለጥ እውቀት ልምጣላችሁ። ወደ መገለጥ እውቀት ልምጣላችሁ። ይሄኛው እውቀት ፍጹም ነው። በመጀመሪያ ፍጹም ነው ማለት ከዚህ side ብቻ ስላየሁት ነው። ቆይ ከዚህ በኩል እኮ አላየሁትም ብላችሁ የምታመቻምቹበት ነገር የለም። ፍጹም የሆነ እውቀት ነው፣ ከመንፈስ የሆነው እውቀት። ሁለተኛ ግምት የለውም ማለት ገምታችሁ የምታሟሉት ነገር የለም። በነገራችን ላይ እንትን የሚባል ነገር አለ። ይሄ ምንድን ነው የማያውቁት ነገር ብዙ ጊዜ ሲነገር ይከብዳል። ነገር ግን ራሳችሁ ያ ነገር ተገናኝታችሁት ለምሳሌ ከመንፈስ የሆነ እውቀት የሆነ ጊዜ ላይ የሆነ ነገር በርቶላችሁ ካወቃችሁ አሁን የምናገረው ነገር በቀላሉ ትረዱኛላችሁ። አሃ ነገር ነው የምትሉት። እና አሁን እኔ አንዳንዴ ምን ያጋጥመኛል መስላችሁ? ስለሆነ ነገር እየጸለይኩኝ እያለሁ ወይ ደግሞ እያሰብኩ እያለሁኝ ያንን ነገር ከመነሻው እስከ መጨረሻው በአንዴ within second ማለት ነው ልማር ብል እርግጠኛ ነኝ ብዙ ጊዜ ሊፈጅብኝ ይችላል ቁጭ ብዬ ለመማር። ነገር ግን ልክ ከመንፈስ የሆነ እውቀት ሲመጣ ምን ይሆናል መሰላችሁ? ያችን ነገር ገና በመንፈሳችሁ በኩል ብልጭ ስትል ነገሩን ከመነሻው እስከ መጨረሻው ሙሉ የሆነ knowledge ወይ ደግሞ ሙሉ የሆነ መረዳት ውስጣችሁ ይገባል። ስለዚህ የምትገምቱት ነገር የለም ማለት ነው። የምትገምቱበት ነገር የለም።
እውቀቱ ምንድን ነው? ሙሉ ሆኖ ነው የሚመጣው። ጌታ ይመስገን። ይሄኛው ሁለት አይነት classification ነው። I mean በሁለት የከፈልንበት ነው። በሌላ መልኩ አሁንም መጽሐፍ ቅዱስ እውቀትን በሁለት ይከፍለዋል። ምን ብሎ? የእውነት እውቀትና የውሸት እውቀት ብሎ ደግሞ ይከፍለዋል። የእውነት እውቀትና የውሸት እውቀት መጽሐፍ ቅዱስ ዕብራውያን 10:26 ላይ፣ ዕብራውያን 10:26። ይሄኛው የእውነትና የእውቀት ብሎ የሚከፍለው የ sense ወይ ደግሞ ይሄ በስጋ የምናገኘውን እውቀት ነው።
የእውነትን እውቀት ከተቀበልን በኋላ ሆን ብለን በኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም።
ከተቀበልን በኋላ በቃ ጌታ ይመስገን። የምን እውቀት? የእውነት እውቀት የሚባል አለ ማለት ነው። በማየት በመስማት የምንካፈለው የእውነት እውቀት የሚባል አለ። ሁለተኛው ደግሞ የውሸት እውቀት አለ። ይሄኛው የውሸት እውቀት በነገራችን ላይ ብዙ ጊዜ ኢየሱስ ክርስቶስ ሲያስተምር ተጠበቁ፣ even አትስሙት የሚለው እውቀት ነው። እንዳትሰሙት፣ ከምትሰሙት ነገር ተጠበቁ የሚል ብዙ ቦታ አለ አይደል? ይሄኛው የውሸት የሆነ አእምሯችንን ሊይዝ፣ ለእውነት እንዳንታዘዝ፣ ከእውነት ጋር እንዳንወግን የሚያደርገን እውቀት እሱ የውሸት እውቀት ይባላል። እሺ፣ አንደኛ ጢሞቴዎስ 6:20 ላይ፣ አንደኛ ጢሞቴዎስ 6:20።
ጢሞቴዎስ ሆይ፣ በአደራ የተቀበልከውን ሁሉ ጠብቅ። እግዚአብሔርን ከማያስከብር ከከንቱ ልፍለፋና ለተቃውሞ በውሸት እውቀት ከተባለ ፍልስፍና ራቅ።
ከምን ራቅ? ከውሸት እውቀት፣ ሊያውም ለምን የሚሆን እግዚአብሔርን የማያከብር፣ የማያስደስት። ስለዚህ በ sense ወይ ደግሞ በዚህ በአራቱ ስሜቶቻችን ሊገቡ የሚችሉ ከውሸት የሆኑ አሉ። ለዚህ ነው ከውሸት ነገሮች ተጠበቁ፣ ውሸት ከሆነ ነገር ለመስማት ጊዜ አትስጡ። ይሄንን ኢየሱስ ክርስቶስም ሲያስጠነቅቀው የነበረው ነገር ነው። አንድ እንትን ልንገራችሁ፣ እውነታ የራሴ ምስክርነት ነው። ጌታ ልክ ስቀበል አብረውኝ የተቀበሉ ሶስት ልጆች ነበሩ። አብረን የተቀበልነው ጌታን ስንቀበል ሶስት ልጆች ነበርን። ከዛ የመጀመሪያ ትምህርት አብረን መማር ጀመርን። አብረን መማር ጀመርን እና አንደኛው ለክርክር በጣም ጊዜ ይሰጣል። Eager ነው። በቃ የሆነ አዳዲስ ነገር ለማወቅ፣ ከሰዎች ላይ ለመስማት በጣም eager ነው። ሶስታችንም እንግዲህ የደህንነት ትምህርት እየተማርን ነው እና eager ስለሆነ ከተለያየ ቤተ እምነቶች ላይ የሚመጡትን ትምህርቶች ብዙ ጊዜ ይሰማል። ከዛ ሰምቶ ለመከራከር ነው እሱ እቅዱ እና ይሰማል። ከዛ በኋላ የቻለውን ያህል ይከራከራል፣ እንትን ይላል። ከዛም ይሰማል፣ ይከራከራል፣ ከዚህም ይሰማል። መጨረሻ ላይ የሆነውን ግን ምነግራችሁ ያ ልጅ እኛ እየተማርን ትምህርቱን ሳይጨርስ፣ የደህንነት ትምህርቱን ሳይጨርስ ማለት ነው፣ back አድርጎ አቋርጦ ጭልጥ ብሎ ወደ ዓለም ገባ። ወደ ዓለም ገባ። ከዛ በኋላ በጣም worry ያደርግ የነበረው እኔ ራሴ እንዴት እንደዚህ አይነት ነገር happen ቢያደርግብኝስ ብዬ በጣም እጨነቅ ነበርና አንዱ መንፈስ ቅዱስ ያስተማረኝ ምን እንደሆነ ታውቃላችሁ? ከእንደዚህ አይነት ነገር ራሳችሁን ሳታስታጥቁ፣ በእውነት እውነትን በአግባቡ ሳትታጠቁ፣ እውነትን በአግባቡ ሳትይዟት ውሸትን ለመጋፈጥ አትሂዱ። ምክንያቱም እነሱን የሸወዳቸው እናንተ እንደማይሸውዳችሁ በምን እርግጠኛ ናችሁ? እውነትን ከታጠቃችሁ፣ እውነትን በደንብ ከያዛችኋት፣ ስለ እውነት በደንብ እውቀቱን ከያዛችሁ ከዛ ሄዳችሁ መጋፈጥ ትችላላችሁ። ምክንያቱም የሚያሸንፈው እናንተ ውስጥ ገብቷል። ሃሌሉያ። ነገር ግን ይህንን እውቀት በደንብ ሳትማሩ እንደዚህ ጉባኤ ላይ ተማሩ ሲባል መቼም ሰው በጣም ዳተኛ ነው የሚሆነው። ቅድም prophet ሲል ነበረ፣ ማስጮህ በጣም easy ነው። በነገራችን ላይ ብዙ ጊዜ አሁን ውጪ ቢጮህ ምንድን ነው የምታደርጉት? ግር ብላችሁ ትሄዳላችሁ። ምንድን ነው የሚጮህ ብላችሁ ማለት ነው። ጩኸት ብዙ ጊዜ ሰው ይጠራል እና የሚጮህባቸው ቦታዎች ብዙ ጊዜ ሰው ይበዛል። ምክንያቱም ጩኸት በ nature በ normal ሁኔታ ሰውን ይጠራል። ነገር ግን ሰውን የማይጠራው ምን መሰላችሁ? ቁጭ ብለህ ተማር። ይኸው መንግስት ራሱ አሁን እስከ ስምንተኛ ግዴታ እያደረገ ነው። ቁጭ ብላችሁ ተማሩ ብሎ ማለት ነው። ግዴታ ነው በቃ። እና ቤተሰቦቹ ይታሰራሉ። እስከ ስምንተኛ ካልተማሩ ግዴታ ስለሆነ ማስተማር አለባቸው ብሎ ግዴታ እያደረገ፣ ለምን ሰው ጩኸቱ ላይ ነው እንጂ ተማር ላይ even ተገዶ ነው እየተማረ ያለው። አሁን እንኳን በህገ መንግስት በትምህርት ፖሊሲ ላይ እስከ ስምንተኛ መማር ግዴታ እየተባለ ነው። መማሩን አይደለም ብዙ ጊዜ ሰው የሚፈልገው።
ነገር ግን እውነታው ሰይጣን አሁን በዚህ ምድር ላይ ምንም power የለውም፣ ምንም አቅም የለውም። ያለችው አቅም አንድ ነች፣ እሷም የሰዎች አለማወቅ የምትባለው። ነገራችሁን ቢመታባችሁ ባለማወቃችሁ ተጠቅሞ፣ control አድርጓችሁ ለራሱ ዓላማ ቢጠቀምባችሁ ባለማወቃችሁ ተጠቅሞ፣ የተለያየ በሽታ ቢያመጣባችሁ ባለማወቃችሁ ተጠቅሞ እንጂ ኃይል ስላለው አይደለም። ውሸታም ነው፣ ኃይሉን አጥቷል። ኃይል አሁን በሱ ዘንድ የለውም። ነገር ግን አለማወቃችሁን ተጠቅሞ የትኛውንም ነገር ያደርጋል። ለዚህ ነው በተቻለው አቅም እሱ ተጽዕኖ የሚፈጥረው። እውቀትን በተመለከተ በተቻለው አቅም disturb ለማድረግ ይሞክራል። ነገር ግን አይችልም። ጌታ ይመስገን። ስለዚህ የእውነትን እውቀት ከያዛችሁ በኋላ ነው ከውሸት እውቀት ጋር መጋፈጥ ያለባችሁ የምትለዋን ነጥብ ለመናገር ነው። እሺ፣ ጌታ ይባረክ። አሁን ስለ እውነት፣ I mean ስለ እውቀት መንፈስ አንዳንድ ሀሳቦችን አይተናል። ይሄ የእውቀት መንፈስ አሁን በክርስቲያኖች ሕይወት ላይ ምንድን ነው ጥቅሙ? ምንድን ነው የሚያሳውቀን? ለምንድን ነው በመንፈስ ደረጃ መጥቶ እኛን የተቆጣጠረው? ሳይንቲስት ለማድረግ ነው? እኛ ስለ ድሮ የሰዎች አመጣጥ ምናምን ሊያስተምረን ነው? ስለምን ይሄ የእውቀት መንፈስ አሁን ለእኛ ያስፈልገን የሚለው ነገር በጣም important ነው። ስለዚህ መጽሐፍ ቅዱስ በግልጽ ይናገራል ለምን የእውቀት መንፈስ እንደሰጠን እግዚአብሔር። ይሄንን አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 12 ላይ ያውጡልኝ። አንደኛ ቆሮንቶስ 2:12 እንደዚህ ይላል፣ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ከማን የሆነውን? ከእግዚአብሔር የሆነውን መንፈስ እንጂ ከዓለም የሆነውን መንፈስ አልተቀበልንም። ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። ምን እንል ዘንድ ነው? እናውቅ ዘንድ ነው። ምኑን? እግዚአብሔር ዘንድ፣ በእግዚአብሔር ዘንድ በነፃ የተሰጠንን ነገር እንድናውቅ ነው። ጌታ ይባረክ። በነገራችን ላይ የመንፈስ ቅዱስ በዚህ ምድር ላይ ዋናው ዓላማው ባለፈውም አውርተናል አይደል? እዚህ ነገር ላይ በክርስቶስ የሆነልን እንዲያው በነፃ የተሰጠንን ነገር ያሳውቀን ዘንድ ያስተምረን ዘንድ መንፈስ ቅዱስ በዚህ አለ። ስለዚህ የእውቀት መንፈስ ዋናው ዓላማው አሁን በዳኑ ሰዎች መካከል ዋናው አንዱ ዓላማው ምን መሰላችሁ? ስለተሰጣችሁ ነገር፣ በነፃ የእናንተ ስለሆነው ነገር፣ በእናንተ ውስጥ ስላለው ነገር፣ እናንተ አውጥታችሁ በቀላሉ ልትጠቀሙበት ስለምትችሉት ነገር፣ ነገር ግን ስላላወቃችሁት ነገር ደግሞ ደጋግሞ እየመራ መንፈስ ሆኖ ማለት ነው። ቅድም በነገርኳችሁ መንፈስን define ባረኩላችሁ፣ ይሄኛው የእውቀት መንፈስ ሆኖ ትምህርታችሁን በተመለከተ በነፃ የተሰጣችሁ እንድታውቁ፣ ህይወታችሁን በተመለከተ በነፃ የተሰጣችሁ እንድታውቁ፣ ስራችሁን በተመለከተ በነፃ የተሰጣችሁ እንድታውቁ፣ የቀን ተቀን ውሏችሁን በተመለከተ በነፃ የተሰጣችሁ እንድታውቁ፣ ይሄ የእውቀት መንፈስ ተቆጣጥሯችሁ በዚህ መልክ ያስተምራችሁ ዘንድ መንፈሱን ሰጥቷችኋል። Similarly ኢየሱስ ክርስቶስ ላይ ሲሰራ የነበረው ይህ መንፈስ ነበር። ለዛ ነው በእያንዳንዱ ነገር ላይ በእውቀት ነበር የሚራመደው። አሁን በክርስቶስ ላይ የመጣው ያ መንፈስ በእጥፍ ሆኖ ነው አሁን ወደኛ የመጣው። እሱ ሲናገር እንደነበረው ማለት ነው። እኔ የሰራሁትን እናንተ አብልጣችሁ ትሰራላችሁ አላ። አብልጦ የሚያሰራ ነገር ከሌለ መቼም አብልጦ መስራት የለም፣ አብልጦ መስራት የለም። ስለዚህ ይህ መንፈስ በእኛ ላይ ይሰራ ዘንድ አሁን በመንፈስ ቅዱስ በእኛ ውስጥ አለ። ምን? የእውቀት መንፈስ ምንድን ነው የሚሰራው ካላችሁ ሌላ ነገር አይደለም። እንዲሁ በነፃ የተሰጣችሁ ለእናንተ የሆነውን ነገር ይገልጥላችኋል። ጤናችሁን በተመለከተ የሚገልጥላችሁ ነገር አለ፣ እንዲሁ የተሰጣችሁ ነገር ስላለ። ስራችሁን በተመለከተ የሚገልጥላችሁ ነገር አለ። እያንዳንዷን ነገር ላይ ይህ የእውቀት መንፈስ ተቆጣጥሯችሁ የሚያስተምራችሁ የሚያሳውቃችሁ ነገር አለ። ጌታ ይባረክ። ብዙ ጊዜ የሚጠቀስ ጥቅስ አለ ሆሴዕ 4:6 ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ይላል። ጠፍቷል ይላል። ምንን ከማጣት የተነሳ? እውቀትን። እውቀት አንድ አይደለችም በነገራችን ላይ። ለዛም ነው መንፈስ ሆኖ ሊቆጣጠረን ያስፈለገው። አሁን ህዝቡ የጠፋበት ዋነኛው ምክንያት እውቀትን በማጣት ነው። አንድ አይደለም ግን እውቀት ለምሳሌ ስለ ስራቸው እውቀትን ከማጣታቸው ብቻ የተነሳ አይደለም የጠፉት። ስለ እያንዳንዷ ነገር እውቀት ያስፈልገዋል። ምክንያቱም እግዚአብሔር እንደውም የሆነ ስፍራ ላይ እዛው ሆሴዕ ላይ መሰለኝ ካህናቶች ያለ እውቀት ስለሆኑ ይላል ያገለግሉኝ ዘንድ ጠላሁ የሚልበት ስፍራ አለ። እንደ even እንዳያገለግሉት ማለት ለምን በእውቀት አይደለም አገልግሎታቸው።
በእውቀት አይደለም አገልግሎታቸው። በነገራችን ላይ መጨረሻ ላይ መጥቶ እስራኤላውያንን የጎዳቸው የሚያደርጉት ነገር በእውቀት ስላልሆነ መጨረሻ ላይ ሲጎዱት ያላችሁ። እኔ በጣም የሚገርመኝ ምዕራፍ አለ። ሮሜ 10 ከቁጥር 2 ላይ አውጣልኝ። እያንዳንዷ ነገር በእውቀት ስትሆን እግዚአብሔር እንዴት እንደሚደሰትባት፣ ያለ እውቀት ስትሆን ደግሞ እንዴት እንደሚያዝን እና እናንተንም ባልሆነ መንገድ እንዴት እንደሚመራችሁ እቺ ጥቅስ በጣም ትገልጣ። ሮሜ 10 ከቁጥር 2 ላይ።
ለእግዚአብሔር ቀናተኞች እንደሆኑ
ለእግዚአብሔር ቀናተኞች እንደሆኑ
ስለ እነርሱ መመስከር እችላለሁ።
ስለ እነሱ መመስከር ይችላል። ይሄን እያለ ያለው ጳውሎስ ስለ እነማን መሰላችሁ? ስለ አይሁዶች ነው። አይሁዶች እግዚአብሔርና የእግዚአብሔርን ነገር በተመለከተ እጅግ በጣም ቀናተኛ ናቸው። ከየትኛውም ሕዝብ በላይ ቀናተኛ ናቸው። ለዛም ነው ድንጋይ አንስተው ሲወግሩ ሰዎችን በተለያየ መልኩ ለእግዚአብሔር እግዚአብሔርን ስም በሚያጠፋ መልኩ ነው እየተንቀሳቀሳችሁ ያላችሁት፣ እግዚአብሔርን በማያከብር መልኩ ነው እየተንቀሳቀሳችሁ ያላችሁት ብለው እርምጃ ሲወስዱ ወደኋላ አይሉ። ለምን? በጣም ቀናተኛ ናቸው። ስለ ሃይማኖታቸው ይቀናሉ፣ ስለ እግዚአብሔር ይቀናሉ። ነገር ግን ቀጥልልኝ።
ቅናታቸው ግን ከእውቀት የተነሳ አይደለም።
ቅናታቸው ግን ከምን የተነሳ አይደለም? ከእውቀት የተነሳ አይደለም። ባዶ ቅናት ነው ማለት ነው። በነገራችን ላይ አሁንም church ውስጥ በጣም የሚያስቸግረው እንዲህ አይነት environment ነው። በቃ ለእግዚአብሔር ጠበቃ ይቆማሉ። በጣም በቃ ቅናት አላቸው፣ ውስጣቸው ይንቀጠቀጣል ምናምን። ነገር ግን ከእውቀት የተነሳ ስላልሆነ መጨረሻ ላይ ከራሱ ከእግዚአብሔር የሚለያቸው ሁኔታ ውስጥ ይገባሉ። ከማን የሚለያቸው? ከራሱ ከእግዚአብሔር ከቀኑለት ላይ ወደሚለያቸው ሁኔታ ውስጥ ይገባሉ። Similarly አሁን አይሁዶችን ካያችሁ እንደዛ ነው happen ያደረገው። ይቀናሉ። ስለ እግዚአብሔር በጣም ቀናተኛ ናቸው። መቅናታቸው ግን ከእውቀት የተነሳ ስላልሆነ የላከውን አንድያ ልጁ ሳይቀበሉ እስካሁን በጥፋት መንገድ ውስጥ ናቸው ያሉት። ለምን? በእውቀት አልነበረም ቅናታቸው። አሁንም የተለያዩ አገልጋዮች አላችሁ፣ የተለያዩ ነው። መቅናታችሁ በእውቀት ይሁን። ሁሌም በእግዚአብሔር ቤት ውስጥ የሆነ ነገር ነው እንደዚህ አይደረግ፣ እንዲህ ቢሆን ነው የሚሻለው ስትሉ፣ comment ስትሰጡ ወይ ደግሞ የሆነ አስተያየት ስትሰጡ፣ የሆነ እርምጃም ስትወስዱ እውቀት ላይ መመስረት አለበት። በእውቀት የሆነ መቅናት ውስጥ መግባት መቻል አለብን እንጂ በዳበሳው ዝም ብሎ እኔ ለእግዚአብሔር መንግስት ቀናለሁ፣ እኔ ለእግዚአብሔር ሁኔታ ቀናለሁ፣ እሱ አይጠቅምም። ያው ለአይሁዶቹም አልጠቀመም፣ እጅግ በጣም ቀናተኛ ለሚባለው። ስለዚህ መቅናታችን እንኳን በእውቀት ይሆን ዘንድ ግድ ነው። ይሄን እውቀት ከየት አመጣለሁ? ይኸው እየተማርን ነው። የእውቀት መንፈስ ለእያንዳንዳችን ተሰጥቷል፣ በእኛ ውስጥ አለ። Final class ላይ እንደውም እንዴት እነዚህ የተሰጡን መንፈስ ማለት በእኛ ውስጥ የሚሰራው መንፈስ በእውቀት መንፈስ፣ በጥበብ መንፈስ፣ በተለያየ መንፈስ እንዲገለጥ ምን ማድረግ አለብን የሚለው final class ላይ በደንብ አድርገን እንማራለን። ጌታ ይመስገን። ስለዚህ ቅናታችንም በእውቀት መሆን አለበት። አምስተኛ የምክር መንፈስ። የምን መንፈስ? የምክር መንፈስ። እዛው ኢሳይያስ 11 ቁጥር 2 ላይ ካለው አንዱ ቃል የምክር መንፈስ የሚለው ነው። መዝሙር 16 ከቁጥር 17 ላይ ሀዊ ታወጣልኛለህ። መዝሙር 16 መዝሙር 16 ከቁጥር 7። እሺ።
የሚመክረኝን እግዚአብሔር
የሚመክረኝን እግዚአብሔር እባርካለሁ።
እባርካለሁ፣ በሌሊት እንኳ ልቤ ቀናውን ያመለክተኛል።
በሌሊት እንኳ ውዴ ቀናውን ያመለክተኛል። ይሄ በጣም የሚገርም ቃል ነው። በነገራችን ላይ ዳዊት በእግዚአብሔር ምክር ምን ያህል እንደተጠቀመ የገለጸበት ቦታ ነው። ሌሊት የሚለው እንግዲህ እናንተ ይሄ ብርሃን ከመኖርና ካለመኖሩ ጋር አይደለም። እጅግ አስጨናቂ በሆነ ሁኔታ፣ ከባድ በሆነ ሁኔታ፣ ሁሉ ነገር በጨላለመበት ሁኔታ ላይ ውዴ ምን ይለኛል? ቀና ቀናውን ይመክረኛል። ስለዚህ አመሰግነዋለሁ ይላል። ጌታ ይመስገን። ይሄ የምክር መንፈስ እጅግ በጣም አስፈላጊ የሆነና አንዱ መንፈስ ቅዱስ ሲገለጥበት የነበረው ወይ ደግሞ በክርስቶስ ላይ ሲገለጥበት የነበረው አሁንም ለእኛ ሕይወት የተሰጠ ነው። ይሄ የምክር መንፈስ በሕይወታችን ላይ በኃይል መስራት ሲጀምር የሚሆነው ምልክት ልንገራችሁ። አንደኛ፣ በአይምሯችሁ ስታስቡት ኧረ እንዲህማ ማድረግ በጣም ከባድ ነው፣ እንዲህማ ሲሆን በጣም ከባድ ነው የምትሉት አዳዲስ ምክር፣ የምክር ሀሳብ ወደ እናንተ መምጣት ይጀምራሉ። ምን አይነት በአእምሯችሁ ስታስቧቸው የሚከብዷችሁ ነገር ግን ምክር ሀሳብ ሆኖ አድርገው የሚሏችሁ ነገሮች ወደ እናንተ መምጣት ይጀምራሉ። ይህንን ማወቅ ከፈለጋችሁ፣ ይሄ የምክር መንፈስ በዚህ መልኩ ሲሰራ ማየት ከፈለጋችሁ አንደኛ ዘፍጥረት 26 ከቁጥር 3 እስከ 4 ላይ ያለችዋል። ዘፍጥረት 26 ከቁጥር 3 እስከ 4 ስላወጣሁትን ያነብላችኋለሁ። ከላይ ጀምሬ ላንብበው 3 ስለሆነ። ቀድሞ በአብርሃም ዘመን ከደረሰው ራብ ሌላ በአገሩ ላይ ራብ ሆነ። ይስሐቅም የፍልስጤምን ንጉሥ አቤሜሌክ ወደሚኖርበት ወደ ጌራራ ሄደ። በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ አለው። ለጥቂት ጊዜ እዚያ ጋር ተቀመጥ፣ እኔ ካንተ ጋር እሆናለሁ፣ እባርክሃለሁ። ይህ ምድር በሙሉ ለአንተና ለዘርህ በመስጠት ለአባትህ ለአብርሃም በመሐላ የገባሁለት ቃል አጸናለሁ አለው ይላል። ይሄ ምክር ሀሳብ የመጣው ከማን ነው? ከእግዚአብሔር ነው። አሁን ይኸውላችሁ ድርቅ ነው እንግዲህ እጅግ በጣም ከባድ የሆነ environment ነው ያለው። በአእምሮ ካሰባችሁት እዛ ቦታ ላይ መቀመጥ ማለት በረሃብ መሞት ማለት ነው፣ ሌላ ነገር የለው። ነገር ግን የመንፈስ ቅዱስን ምክር የምትከተሉ ከሆነ እንዲህ አይነት environment ላይ እስቲ ባላችሁበት ጽኑ ይላችኋል። ከሱ እስከሆነ ድረስ ይሄ ምክር መቀበል መጨረሻ የሚያመጣውን ነገር ላሳያችሁ፣ እዛው ላይ ከ12 እስከ 13 ይስሐቅም ይላል በዚያች ምድር ዘርን ዘራ፣ እግዚአብሔርም ባረከው። በዚያም ዓመት 100 እጥፍ አመረተ። ሰውየውም እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ ይላል። So ይህ የምክር መንፈስ በእናንተ ላይ መስራት ሲጀምር በእያንዳንዷ ሁኔታ ላይ እናንተ እንደምታስቡት ብቻ አይደለም፣ እናንተ ከምታስቡት ለየት ባለ መልኩ እንደዚህ አድርግ፣ እንደዚህ ይሁን፣ በዚህ መንገድ ሂድ እያለ ይመክራችኋል። ያንን ምክር ተቀብላችሁ ተግባራዊ የምታደርጉ ከሆነ፣ ያንን ምክር ተቀብላችሁ ተግባራዊ የምታደርጉ ከሆነ በህይወታችሁ ገብታችሁ ወደማታውቁበት የከበረ ነገር የሚያስገባ ምክር ነው የሚሆነው። ስለዚህ አንዱ ከሰባቱ መንፈስ መካከል አንዱ በክርስቶስ ኢየሱስ ላይ ሲገለጥ የነበረው ይህ የምክር መንፈስ ነበረ። በሐዋርያት ላይ ይህ መንፈስ ሲገለጥ ነበረ። ለምሳሌ ሐዋርያት 16 ከቁጥር 6 ላይ ስለ ጳውሎስ የተጻፈ አለ። ሐዋርያት 16 6 7 ጳውሎስን ይህ መንፈስ እንዴት ሲመክረው እንደነበረ ሐዋርያት 16 6 7።
ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አልፈው ሄዱ። ወደ ሚስያም በተቃረቡ ጊዜ ወደ ቢታንያ ሊገቡ ሞከሩ። ነገር ግን የኢየሱስ መንፈስ አልፈቀደላቸውም።
የሚገርም ነው። ይኸውላችሁ ወንጌልን አትስበኩ ቢላችሁ በጌታ በኢየሱስ ስም ነው አይደል የምትሉት? በእርግጠኛነት እንደው ጭንቅላታችሁ ውስጥ እንኳን ወንጌልን እዚህ ስፍራ ላይ አትስበኩ ቢላችሁ ምን አይነት ሀሳብ ነው የሚመጣላችሁ? ከባድ ነው አይደል? እንዴት ወንጌልን ሲሆንም ሳይሆንም ስበከው ነው የሚለው አይደል? ሌላ ስፍራ ላይ ሲሆንልህ ብቻ ሳይሆን ሳይሆንልህ በማንኛውም ሁኔታ በማንኛውም ጊዜ ወንጌል ስበከው። ይሄ እግዚአብሔር ቃል ነው። ስለዚህ እንደው አትስበክ የሚል የሆነ ሀሳብ እንኳን ቢመጣላችሁ በእርግጠኛነት ትገስጻላችሁ። ነገር ግን ጳውሎስ ያጋጠመው ይህ ነው፣ የመንፈስ ቅዱስ ምክር ነውና እዚህ ስፍራ ላይ ወንጌልን አትስበክ እለፈዋል። ጳውሎስ አላንገራገረም። ምክንያቱም ተምሯል። ምንን ተምሯል? የመንፈስ ቅዱስን ምክር ምሪቱን መስማት ተምሯል። ከዛ ያደረገው ሌላ ነገር አይደለም። እንዴ ወንጌል እኮ ነው፣ እንዴት አልሰብክም? እነሱን መስማት አለባቸው ብሎ ሲከራከር አታዩትም። እንደተባለው አልፎ ሲሄድና ወደ ሌላ ስፍራ ሲገባ ታያላችሁ። ስለዚህ ይህ መንፈስ ለሱ ለጳውሎስ የሰራለት ይህ መንፈስ እናንተን በእያንዳንዷ ነገር ላይ እስከጠየቃችሁት ልትሰሙት እስከፈለጋችሁ ድረስ ሊመክራችሁ በእናንተ ውስጥ አለ። ሃሌሉያ። ሌላ ስፍራ ላይ ሐዋርያት 11 ከቁጥር 11 እስከ 12 ላይ ጴጥሮስ ከቆርኔሌዎስ ጋር በነበረው ታሪክ ላይ የተናገረው ነገር አለ። እስቲ
ልክ በዚያው ሰዓት ሶስት ሰዎች ከቂሳሪያ ወደ እኔ ተልከው መጥተው እኔ ባለሁበት ቤት ደጅ ላይ ቆሙ። መንፈስ ቅዱስም ምንም ሳላወላውል ከእነርሱ ጋር እንድሄድ ነገረኝ።
በቃ ምን ሳላደርግ፣ ምንም በነገራችን ላይ ጴጥሮስ ማለት ከነዛ ሰዎች ጋር አይደለም አብሮ ሊሄድ፣ አብሮ ለማውራት እንኳን ፈቃደኛ የሚሆንላቸው ሰዎች አሉ። ምክንያቱም ከአሕዛብ መካከል ናቸው እነዛ ሰዎች፣ ፈቃደኛ የሚሆንላቸው አይደለም። ነገር ግን የመንፈስ ቅዱስ ምክር ሲመጣ መንፈስ ቅዱስን እሺ ብሎ ሲሄድ ከዛ በኋላ የሚፈጠረውን ነገር እዛው ምዕራፍ ላይ ታገኙታላችሁ። ብዙዎች even ለእኛ አይሁድ ላልነበር ነው ምሳሌ የሚሆን ታላላቅ ነገሮች በዛ ቦታ ላይ happen ሲያደርግ ታያላችሁ። ያ ከምን የመጣ ነው? የመንፈስ ቅዱስን ምክር ከመስማት የመጣ ነው። ስለዚህ መንፈስ ቅዱስ አንዱ ተግባሩ በእኛ ውስጥ ሆኖ የሚሰጠን ምንድን ነው? ምክርን ነው። በተለያየ ሁኔታ ላይ ምክርን ይሰጠናል። በነገራችን ምክር የተባለው ለምን መሰላችሁ? ተናግሯችሁ ላታደርጉ ትችላላችሁ። ለምሳሌ አሁን ያው ጳውሎስን እዚህ አትስበክ አለው አይደል? አልፈህ ሂድ አለው። ከዛ no ጳውሎስ እኔ መስበክ ፈልጋለሁ ብሎ እዛው ቢቀር እሳት አያወርድበትም መንፈስ ቅዱስ ወይ ደግሞ በመድፍ አይመታውም። ምንም የሚያደርገው ነገር የለም። ምክንያቱም የሰጠው ምንድን ነው? ምክር ነው የሰጠው። እየሰራ ባለው የወንጌል ስራ ላይ ምክር ሰጠው። ከዛ ያንን ጳውሎስ ተቀብሎ እንደተሰጠው ምክር ዘለለ። No ምክርን አልሰማም ብሎ ቢገባ ኖሮ ግን ውጤታማ ሊሆን በሚችልበት መልኩ ውጤታማ አይሆንም ነበር። ለዛ ነው የምክር መንፈስ የተባለው እንጂ የትእዛዝ ወይ ደግሞ የተግሳጽ መንፈስ አይደለም። የምክር መንፈስ ነው። ለዛ ነው በእኛም ህይወት ላይ በእያንዳንዱ environment ላይ check አድርጉ። ውስጣችሁ ምን ይለኛል የሚላችሁን ሰምታችሁ ባታደርጉትም መንፈስ ቅዱስ በእናንተ ላይ ተናዶ የሚያመጣባችሁ ማለት የለም። ግን ባለማድረጋችሁ የምትጎዱት ነገር ይኖራል። ባለመስማትና ያንን ነገር ባለማድረጋችሁ እናንተ ውስጥ የሚጎል፣ ከእናንተ environment ላይ የሚጎል ነገር ይኖራል። ጌታ ይባረክ። ስለዚህ ይሄኛው አምስተኛው የጠቀስነው መንፈስ ነው። ስድስተኛው የኃይል መንፈስ ይላል። በክርስቶስ ኢየሱስ ሕይወት ላይ ሲገለጥ የነበረው ሌላኛው የኃይል መንፈስ ይላል። ይሄ የኃይል መንፈስ በነገራችን ላይ በብሉይ ኪዳን ላይ እጅግ በጣም ሲገለጥ የነበረ መንፈስ ነበር፣ የኃይል መንፈስ። ይህንን ለማወቅ መሳፍንት 14 ምዕራፍ 14 እና 15 ማየት ይቻላል። የማንን ታሪክ? የሳምሶንን ታሪክ። የሳምሶንን ታሪክ። እና በዚህ ስፍራ ላይ መሳፍንት ምዕራፍ 14 እና 15 ላይ የምታገኙት ታሪክ ምንድን ነው? የእግዚአብሔር መንፈስም ይላል በሳምሶን ላይ መጣ ይላል። ከዛ ከመጣ በኋላ የአንበሳ ደቦል ከፊት ለፊቱ ያጋጠመው የአንበሳ ደቦል እንደ ጠቦት ገነጣጠለው የሚል ታገኛላችሁ። ምን መጥቶበት? የእግዚአብሔር መንፈስ፣ የኃይል መንፈስ መጥቶበት አንበሳ ደቦሉን እንደ ጠቦት የገነጣጠለበትን ስፍራ ያሳያችኋል። ይሄ ብቻ አይደለም። የእግዚአብሔር መንፈስ በሳምሶን ላይ መጣ ይልና በአንድ የአህያ መንጋጋ ስንት ሺህ ሰው ሲረፈርፍ ታያላችሁ። ይሄ ምን መንፈስ ይባላል? የኃይል መንፈስ ይባላል። በብሉይ ኪዳን ላይ በዚህ መልኩ እየወረደ የተለያየ ድንቅና ተአምራትን እያደረገ በኃይል ሰዎች የሆነ ነገር እንዲሰሩ እያደረገ ሲመለስ ነበር። ይህንን አሁን እንደሰጠኋችሁ መሳፍንት 14 እና 15 ላይ ማየት ትችላላችሁ። እሺ፣ አሁን በአዲስ ኪዳን ላይ ይህ የኃይል መንፈስ መጥቶ በር ያስገነጥለናል ወይ? በአህያ መንጋጋ ስንት ሺህ ሰው እንድንጨርስ ያደርገናል ወይ? ይሄ ኃይል አሁን ከአንበሳ ጋር እያታገለ አንበሳ እንደ ጠቦት እንድንገነጥል ያደርገናል ወይ? ይሄ ነው አሁን ጥያቄ መሆን ያለበት። የመንፈስ ቅዱስ ይህ የኃይል መንፈስ ወደኛ ሲመጣ ከአንበሳ ጋር የሚያታግል አይደለም የሚሆነው። ተግባሩን ኤፌሶን 3 ምዕራፍ 14 እስከ 16 ታገኙታላችሁ። እንደዚህ ይላል፣ ላንብብላችሁ። በዚህም ምክንያት በአብ ፊት እንበረከካለሁ፣ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜን ያገኛል። በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይልን እንዲሰጣችሁ ጸልያለሁ። ሃሌሉያ! ምን እንድታደርጉ? በውስጥ ሰውነታችሁ እንድትጠነክሩ እንደ ባለጠግነቱ መንፈስ የኃይል መንፈስ እንዲሰጣችሁ እጸልያለሁ ይላል። ሃሌሉያ! ጳውሎስ እዚህ ጋር አንበሳ እንድትገሉ ነው እንዴ ኃይል ሰጣችኋለሁ ያለው? ኃይል እንዲሰጣችሁ ጸልያለሁ ያለው ዝሆን እንድጥሉ ነው? No። የእግዚአብሔር መንፈስ በአዲስ ኪዳን ላይ የሚሰራው ለሌላ ነገር አይደለም። በክርስቶስ ኢየሱስ እናንተ ውስጥ ያለው ነገር አውጥታችሁ መጠቀም የምትችሉት በዚህ ኃይል ነው፣ በመንፈሱ ኃይል።
ያለዚህ መንፈስ ኃይል ያንን ነገር ማድረግ አትችሉም። ለዚህ ነው አሁን ብዙ ጊዜ ኃይል አነሰኝ እንላለን። ለምሳሌ መሆን ያለበትን ነገር ታውቃላችሁ፣ ነገር ግን ያንን ነገር ለማድረግ አቅም ሲያጥራችሁ ይሰማችኋል። ኃይል ሲያንሳችሁ ይሰማችኋል። የዛ ጊዜ ይህ መንፈስ actively እየሰራ አይደለም ማለት ነው። በውስጣችሁ የመንፈስ ቅዱስ ኃይል actively መስራት ሲጀምር ህይወታችሁን በቅድስና መኖር እንድትችሉ ያደርጋችኋል። በህይወታችሁ ላይ ክርስቶስ ኢየሱስን መግለጥ እንድትችሉ ያደርጋችኋል። ይሄ በብሉይ ኪዳን ላይ ተሞክሮ አልተቻለም። በነገራችን ላይ አልተቻለም። ለዛ እኮ ነው ህጉ ተሰጥቷቸው ሁሌ fail እያደረጉ መስዋዕት ሲሰዉ የኖሩት። ምክንያቱም ይህ ኃይል actively በእነሱ ላይ እየሰራ አልነበረም። አሁን ግን በአዲስ ኪዳን ይህ የመንፈስ ቅዱስ ኃይል በእኛ ላይ ስላለ፣ ስለወረደ፣ ክፉ ምኞትንና ኃጢአትን ሁሉ አስክዶ በጽድቅ እንድንኖር የሚያስችለንን ኃይል ይሰጠናል። በእውነት መኖርን የምንችልበትን ኃይል ይሰጠናል። ክርስቶስ ኢየሱስን ሕይወት እርሱ የሰጠንን ነገር በሕይወታችን ላይ የምንገልጥበትን ኃይል ይሰጠናል። ይሄ አንዱ የመንፈስ ቅዱስ ኃይል መገለጫ ነው። ስለዚህ ኃይሉን አሁን መፈለግ ያለባችሁ ክርስቶስን ከመግለጥ አኳያ፣ የእሱን ሕይወት ከመግለጥ አኳያ፣ በሽታ ሲይዛችሁ በበሽታችሁ ላይ ከእርሱ የሆነውን ፈውስ ከመግለጥ አኳያ፣ የተለያየ ችግር ሲያጋጥማችሁ በዚህ ችግር ላይ እርሱ ስለ እናንተ ችግርን ወስዶላችኋልና፣ እርሱ ስለ እናንተ መከራን ወስዶላችኋልና ያንን ሕይወት ከመግለጥ አኳያ ነው ኃይሉን መራብ ያለባችሁ እንጂ አንበሳ ከመገንጠል አኳያ አይደለም። እሱ የብሉይ ኪዳን ነው። Physical የሆነው ነገር፣ external የሆነው ነገር እሱ ከብሉይ ኪዳን አኳያ ነው። አሁን በአዲስ ኪዳን እንዴት ክርስቶስን ልግለጠው? እንዴት የክርስቶስን ሕይወት በእኔ ላይ ላሳይ? እንዴት የምኖረው ሕይወት ሌሎችን የሚጫን ይሁን? ይህ ለዚህ የሚሆን ኃይል ነው የሚሰጣችሁ። አሁን መንፈስ ቅዱስ የሚሰጣችሁ ለዚህ የሚሆን ኃይል ነው። ለዚህም ነው ኢየሱስ ክርስቶስ በነገራችን ላይ የትም ስፍራ ላይ ማለት ነው የሆነ ነገር ሲያጋጥመው እነሱን ለመጉዳት ብሎ ኃይልን ሲጠቀም አታዩም። የትም ስፍራ ላይ፣ የትም ስፍራ ላይ even የተቆረጠ ጆሮ እንኳን ሊጋፈጥለት ሲል ማለት ነው ያለው ነገር ነው አለ። እኔ እሱ አይደለም። በጣም ብዙ የመላእክት ጭፍሮች አሉ ቢታዘዙ መጥቶ ይህን የሚያደርጉት፣ ነገር ግን ይህ ለዚህ አይደለም ይላል። ለዚህ አይደለም፣ የእግዚአብሔር ኃይል ለዚህኛው አይደለም። ይሄ ሰውን ከማጥፋት አኳያ፣ ትክክል ያልሆነውን ሰው ከመነጠል አኳያ ሳይሆን የእግዚአብሔር ኃይል ከማዳን አኳያ ነው። በብሉይ ኪዳን ላይ የሚሰራው ከማዳን አኳያ። ለዚህም ነው ሮሜ 1 ከቁጥር 16 ላይ፣ ሀዊሻ፣ ሮሜ 1:16፣ ሮሜ 1:16።
በወንጌል አላፍርም።
በወንጌል አላፍርም። እሺ።
ምክንያቱም ለሚያምን ሁሉ
ምክንያቱም ለሚያምን ሁሉ
ለድነት የሚሆን የእግዚአብሔር ኃይል ነው።
ለድነት የሚሆን የእግዚአብሔር ኃይል ነው። ሃሌሉያ። ኃይሉ ራሱ ያለው ወንጌል ውስጥ ነው። ክርስቶስ በሚሰበክበት ነገር ላይ ነው። ክርስቶስን ኑሩ በምትባሉበት ነገር ላይ ነው። የእግዚአብሔር ኃይል ለሌላ አይደለም፣ እናንተን ለማዳን፣ የክርስቶስን ሕይወት በእናንተ ላይ ለመግለጥ፣ ክርስቶስን ትኖሩ ዘንድ ሊያስችላችሁ እርሱ የወንጌል ኃይል ሆኖ በዚህ አለ። ሃሌሉያ። በእናንተ ውስጥ አለ። ሌላ ስፍራ እዛው አንደኛ ቆሮንቶስ ከቁጥር 1 እስከ 18 ላይ እኔ ጋር ስላለ እሱን ላንብብላችሁ። የመስቀሉ ቃል ይላል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። ጌታ ይመስገን። ለማን? ለእኛ ለምንድንበት የትኛው ነው? የመስቀሉ ቃል። ቃሉ ለእኛ ለምንድንበት ምንድን ነው? የእግዚአብሔር ኃይል ነው። ለሚጠፉት ለእነሱ ደግሞ ሞኝነት ነው። ይህ ኃይል በእኛ ውስጥ አለ ወይ የሚለው ጥያቄ ከሆነ ጥያቄያችን ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 7 ላይ በሚገባ ተሰጥቶናል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 7 ላይ። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 7።
እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና።
ስለዚህ ይሄ የኃይል መንፈስ ማን ጋር አለ ማለት ነው? እናንተ ጋር አለ። በጽድቅ የምትኖሩበት፣ ክርስቶስን መግለጥ የምትችሉበት፣ በክርስቶስ የተሰጣችሁን ነገር አውጥታችሁ መግለጥ የምትችሉበት ኃይል በእናንተ ውስጥ በእኔ ውስጥ አለ ማለት ነው። ጌታ ይመስገን። አሁን ወደ ሰባተኛው እመጣለሁ። ሰባተኛው እግዚአብሔርን መፍራት የሚለው ነው። እግዚአብሔርን መፍራት። ይሄ ርዕስ ሲነሳ ብዙ ሰው ብዙ አይነት definition እንደሚሰጠው አውቃለሁ። እግዚአብሔርን መፍራት ለአንተ ምንድን ነው ቢባል የሚሰጠው በጣም ብዙ ነገር እንዳለ እረዳለሁ። እግዚአብሔርን መፍራት ለእናንተ ምንድን ነው ብለውን ከእናንተ ውስጥ ብዙ ነገር ልሰማ እችላለሁ። ነገር ግን አንድ ስፍራ ላይ አንድ ቃል ላንብብና ከዛ በኋላ በዚህ ነገር ላይ እናገራለሁ። ሚልኪያስ ቁጥር 1 ማሚ ምዕራፍ 1 ከቁጥር 6 ላይ፣ ሚልኪያስ 1:6 ላይ።
ልጅ አባቱን ባሪያም ጌታውን ያከብራል። እኔ አባት ከሆንኩ መከበሬ የት አለ?
የት አለ?
ጌታስ ከሆንኩ መፈራቴ የት አለ? ይላል እግዚአብሔር ጸባዖት።
አሜን። ምን ከሆንኩኝ? አባት ከሆንኩኝ መከበሬ የት አለ? እሺ፣ ከዛስ ጌታስ ከሆንኩኝ መፈራቴ የት አለ ይላል እግዚአብሔር በጸባዖት። እሺ፣ አሁን ለእናንተ እግዚአብሔር ምናችሁ ነው? አባታችሁ ነው አይደለ? ስለዚህ ለእናንተ አሁን ልሰብክ የምችለው ምን መሰላችሁ? ይሄ መፍራት የሚለው በምን ተክቼ መሰላችሁ? ማክበር በሚለው ተክቼ ነው። እርግጥ ነው በማክበር ውስጥ መፍራት አለ። Simple example ልስጣችሁ። ለምሳሌ በእድሜ እጅግ በጣም የሸመገሉ ትልቅ ሰውዬ ብታዩ እሳቸው ሮጠው እናንተ ሊጎዷቸው አይችሉም። ወይ ደግሞ ከሰው በቀበሌ የሆነ ነገር ሊያደርጓቸው አይችሉም። ነገር ግን ገና ስታዩቸው አንደኛ ለእሳቸው ክብር ይኖራቸዋል። ለምን? በእድሜ ትልቅ ናቸው። ስለዚህ ታከብሯቸዋላችሁ። ሁለተኛ በእሳቸው ፊት የምትናገሩትን ነገር ትጠነቀቃላችሁ። ለምን? ትፈሯቸዋላችሁ፣ ትልቅ ስለሆኑ፣ ትልቅ ሰው ስለሆኑ። ስለዚህ እግዚአብሔር በዚህ መልኩ approach እንድናደርገው አባት ከሆንኩኝ ይላል መከበሬ የት አለ? አባቴ ነው የምትሉት ከሆነ ልታከብሩት ግድ ነው። ሊከበር ግድ ነው። ሊከበር ግድ ነው። አሁን በብሉይ ኪዳን ላይ ካያችሁ especially አንደኛ ሳሙኤል ምዕራፍ 12 ከቁጥር 18 ላይ አለ። ለምሳሌ በብሉይ ኪዳን የነበሩ ሰዎች እግዚአብሔርን እንዲፈሩት ሳሙኤል አብዝቶ መጀመሪያ ወደ ሰማይ ጮኸ ይላል። ከዛ በኋላ እግዚአብሔርን በእሳት መለሰ ይላል። ተራራው እንዳለ ጨሰ፣ አካባቢው እንዳለ እሳት በእሳት ሆነ። ከዛ የእስራኤል ሰዎች ያንን ሲያዩ ይላል ሳሙኤልንም እግዚአብሔርን ፈሩት ይላል። ፈሩት። ከዛ በኋላ በቃ አንተ ብቻ ጸልይ፣ አንተ ብቻ እንደምታረጋግ፣ ሁለተኛ እኛ እዚህ ነገር ውስጥ አንገባም ብለው እግዚአብሔርን በመፍራት submit አደረጉ ይላል። ይሄ ብሉይ ኪዳን ላይ ነው ያለው። ብሉይ ኪዳን ላይ እግዚአብሔር በአምላክነቱ ነገሮችን በሚያስተዳድርበት ዘመን ወይ ደግሞ የጠፋውን ሰው ፈርቶ submit እንዲያደርግ በሚያደርግበት ዘመን። አሁን በአዲስ ኪዳን ላይ አባታችን real የኛ አባት ከሆነ እንደ አባትነቱ ፈርተን ልንመላለስ ይገባል። እንደ አባትነቱ submit ልናደርግ ይገባል። ብዙ ጊዜ የሚጠየቅ ጥያቄ አለ። እግዚአብሔርን ማን ይፈራዋል? እግዚአብሔርን አከብረዋል። እግዚአብሔርን ካከበራችሁ መገለጫው መሰላችሁ? ከጎናችሁ ያለውን ወንድማችሁ፣ ከጎናችሁ ያለውን እህታችሁ እሱን አክብሩ። ለዛም ነው በነገራችን ላይ መጽሐፍ ቅዱስ ላይ አንድ ስፍራ ላይ አለ እንደዚህ የሚል፣ እግዚአብሔርን ወድሃለሁ የሚሉ አሉ። እግዚአብሔር ወድሃለሁ የሚሉ አሉ። ከጎን ያለው ወንድምህን ሳትወድ እንዴት አድርገህ እግዚአብሔርን እወድሃለሁ ትለዋለህ ይላል። ምክንያቱም ይሄኛው የሚገለጥ አይደለም። እግዚአብሔርን ወደዋለሁ ካላችሁ በኋላ ፍቅራችሁን የሆነ ልባችሁን ከፍታችሁ ምናምን የምታሳዩበት ነገር የለም። በተግባር ነው የምትገልጡት መውደዳችሁ እና የምትገልጡበትን መንገድ ሲነግራችሁ ከጎናችሁ ያለውን ወንድማችሁ ምን አድርጉት? ውደዱት። ያኔ እግዚአብሔር እንደወደዳችሁ ይገለጣል። Similarly አሁንም እግዚአብሔር አከብርሃለሁ ብትሉት ታከብሩኛላችሁ። አዎ ጥሩ። እዛው እርስ በርሳችሁ መጀመሪያ ምን በሉ? ከጎናችሁ ያሉት ጋር ተከባበሩ፣ ተቀባበሉ። ለዛም ነው የሚገርም ጥቅስ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 ጀምሮ ያለውን ሀዊ ታነብልኛለህ። ከቁጥር 1 አንደኛ ጴጥሮስ 5:1።
እንግዲህ ከእነርሱ ጋር እኔም ሽማግሌና የክርስቶስ መከራ ምስክር የሆንኩ እንዲሁም ወደፊት የሚገለጠው ክብር ተካፋይ የምሆን በመካከላችሁ ያሉትን ሽማግሌዎች እመክራችኋለሁ።
እንግዲህ ከእነሱ ጋር
በእናንተ ኃላፊነት ስር ያለውን የእግዚአብሔርን መንጋ ጠብቁ። የምትጠብቁትም ከእግዚአብሔር እንደሚጠብቃችሁ በግድ ሳይሆን በፈቃደኝነት።
አያችሁ ምን እንደሚላችሁ? በግድ አይደለም። የሆነ እግዚአብሔር መዓት ያወርድብኛል ምናምን ብላችሁ ሳይሆን ከእግዚአብሔር ከእናንተ እንደሚጠብቀው እሱን ከማክበራችሁ የተነሳ፣ ለእሱ submit ከማድረጋችሁ የተነሳ እንድታደርጉት። እሺ።
ለጥቅም በመስገብገብ ሳይሆን ለማገልገል ባላችሁ ጽኑ ፍላጎት ይሁን።
ለጥቅም ብላችሁ ሳይሆን እሺ።
እንዲሁም አደራ ለተሰጣችሁ መንጋ መልካም ምሳሌ በመሆን እንጂ በላያቸው በመሰልጠን አይሁን። የእረኞች አለቃ በሚገለጥበት ጊዜ የማይጠፋውን አክሊል ትቀበላላችሁ።
እሺ፣ ስለ ጎልማሶች።
ጎልማሶች ሆይ፣ እናንተም እንዲሁ ለሽማግሌዎች ተገዙ።
እናንተም እንዲሁ ለማን ተገዙ? ለሽማግሌዎች ተገዙ። እሺ።
ሁላችሁም እርስ በርስ በመከባበር ትሕትናን ልበሱ። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል።
እሺ፣ አመሰግናለሁ። ይኸውላችሁ አሁን እዚህ ጋር የሚገልጸው የቤተ ክርስቲያን ሽማግሌዎች እንዴት ማስተዳደር እንዳለባቸው፣ ከዛ ጎልማሶች ከስራቸው የሚተዳደሩ ደግሞ እንዴት ለቤተ ክርስቲያን ሽማግሌዎች መገዛት እንዳለባቸው ያብራራል። ይህ ሁሉ ስታደርጉ ግን እግዚአብሔርን እያሰብክ መሆን አለበት። ለእግዚአብሔር ካለ ክብር ላይ ተነስተህ መሆን አለበት። እግዚአብሔርን በመፍራት የሚለው እንዲህ አይነት environment ለመግለጥ ነው እንጂ እግዚአብሔር ከሰማይ እሳት ያወርድብኛል፣ መዓት ያመጣብኛል፣ መርገም ይለቅብኛል በሚል አይነት ፍርሃት ውስጥ እንድትገቡ የእግዚአብሔር ቃል አይነግራችሁ። እግዚአብሔርን መፍራት ማለት ከጎን ያለውን እግዚአብሔርን መፍራት ማለት እንደ አባትነቱ ማክበር ነው። ስታከብር እግዚአብሔርን ማክበር ማለት ከጎን ያለውን የምታከብርበትን ሁኔታ እሱ ለእግዚአብሔር ያለህን ሁኔታ ይገልጠዋል። ጌታ ይመስገን። እሺ፣ ስለዚህ እነዚህ ሰባት መንፈሶች ወይ ደግሞ እነዚህ ሰባት የመንፈስ ቅዱስ አሰራር በማን ላይ ሲገለጡ ነበር? በክርስቶስ ኢየሱስ ላይ ሲገለጡ ነበር። እርሱ ላይ ሲገለጥ የነበረው ደግሞ አሁን በመንፈስ ቅዱስ አማካኝነት ማን ጋር ገብቷል? እኛ ጋር ገብቷል። ስለዚህ next አሁን የምንማረው ይሄንን ነው። ይሄ በውስጣችን ያለው ነገር፣ አሁን በህይወታችን ላይ ያየን ያልሆነው ነገር፣ የጥበቡን መንፈስ፣ የጌትነቱን መንፈስ፣ የምክሩን መንፈስ፣ የእውቀቱን መንፈስ፣ እነዚህን መንፈሶች በህይወታችን ላይ actively እንዲሰሩ፣ እንዲገለጡ ለማድረግ ምን ማድረግ አለብን? ከመንፈስ ቅዱስ ምሪት ውስጥ፣ በመንፈስ ቅዱስ ሙላት ውስጥ ለመመላለስ፣ ከእርሱ ለመማር፣ ከእርሱ የሆነውን እውቀት ለመያዝ ምን ማድረግ አለብን የሚለውን ቀጣይ ሳምንት ተምረን ፕሮግራማችንን እንጨርሳለን። ጌታ ይመስገን። ሃሌሉያ። እሺ፣ ሁላችንም እንነሳና ለትንሽ ደቂቃ እንጸልያለን። ሼፓራዢ ላባራዢና ማካላባስፒና ክራዳግላሳጋታ።